ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀመረ። እኔና ጠበቃና የህግ አማካሪ አዲሱ አርጋው ጋር አዘጋጅተን እናቀርብላችኋለን። ከዛ በፊት ግን እንግዳችን
የዛሬው እንግዳችን ጠበቃና የህግ አማካሪ መሰረት የኔሁን ጥሪያችንን አቅርበህ በስቱዲዮአችን በመገኘት በጣም እናመሰግናለን።
መልካም፣ እንግዲህ ይሄ ከዋስትና መብት ጋር እንደሚታወቀው ግዘፍ ያለ ህገ መንግስታዊ መብት ነው በዓለም አቀፍ ስምምነቶችም በእኛም ህገ መንግስት ጭምርና ምናልባት እንደው ጽንሰ ሀሳቡን ወደ ዋናዎቹ ጉዳይ ዝርዝር ከመግባታችን በፊት ዋናውን ነገር ጽንሰ ሀሳቡን ዋስትና መብት ሲባል ምንድን ነው የሚለውን ጉዳይ ብንመለከት የሚሻል ይመስለኛል። መሰረት።
እሺ፣ እንግዳ አድርጋችሁ ስለጋበዛችሁኝ እኔም አመሰግናለሁ። እንግዲህ ስለ ዋስትና መብት ዝርዝር ነገሮች ለመነጋገር መጀመሪያ ዋስትና ምንድን ነው ለሚለው ጉዳይ ምላሽ መስጠቱ የተሻለ ጉዳዩን ግልጽ ስለሚያደርገው እንግዲህ በዚህ ጥያቄ መጀመሩ ጥሩ ነው ብዬ አስባለሁ። ዋስትና ማለት እንግዲህ በቀላል ቋንቋ ሲገለጽ ከወንጀል ክርክሮች ጋር ተያይዞ ወይም ደግሞ ከወንጀል ጉዳዮች ጋር ተያይዞ አንድ በወንጀል ጉዳይ የተጠረጠረ ወይም የተከሰሰ ሰው በፍርድ ቤት የሚቀመጡትን ቅድመ ሁኔታዎች አሟልቶ ጉዳዩን ከእስር ቤት ውጭ ሆኖ እንዲከታተል የሚደረግበት የህግ ማዕቀፍ ወይም የህግ አሰራር ዋስትና ተብሎ ይታወቃል። እንደምታውቁት ያው የወንጀል ጉዳዮች ብዙ ጊዜ የእስራት ቅጣትን የሚያስከትሉ ስለሚሆን የእስራት ቅጣት ከፍርድ በፊት እንዳይፈጸም ወይም ደግሞ ሰዎች በፍርድ ቤት የጥፋተኝነት ውሳኔ ተላልፎባቸው ቅጣት ሳይወሰንባቸው በፊት እንዳይታሰሩ ጉዳያቸውን ከእስር ቤት ውጭ ሆነው እንዲከታተሉ የሚደረግበት የህግ ማዕቀፍ ወይም ደግሞ አሰራር ዋስትና በመባል ይታወቃል። ይሄ ዋስትና ትርጉሙ ይሄ ነው።
ያው ግን አዲሱ ብዙ ጊዜ ዋስትና የሚለው ከህግ community ውጭ ያለው ተራው ማህበረሰብ ህግ ያልተማረው ማለት ነው ለዋስትና ብዙ አዲስ አይደለም። እንግዲህ ምናልባት ከተከታታይነት ያላቸው ተግባሮች ሊሆን ይችላሉ። Anyways ግን ዋስትና ለሚባለው ነገር ለሁሉም አዲስ ነገር አይደለም። እንደው እንዴት ነው የሚከበረው፣ እንዴት ነው የሚከለከለው? እንደውም አልፎ አልፎ እንደውም በፍርድ ክርክር ስንመለከት ራሳቸውን ከአንዳንዶች ከልምድ በመነሳትም ሽንጣቸውን ገትረው የሚከራከሩ ህግ ያላጠኑ በልምድ እንመለከትና አዲስ አይደለም ይሄ ጽንሰ ሀሳቡ። ግን ዞሮ ዞሮ እንደ ውይይት ከዛ መጀመሩ ስላለብን ነው።
እሱ ነው አንደኛ ውይይቱ ታሳቢ የሚያደርገው የቴሌቪዥን ተመልካች ከህግ ባለሙያ ውጭ የሆነውን ሁሉንም የህብረተሰብ ክፍል የሚያካትት ከመሆኑ ጋር ተያይዞ ጽንሰ ሀሳቡን አብራርቶ ማለፉ በጎ ነገር ነውና ከዚህ በመቀጠል
አይ እንደውም እዚህ ጋር እንደውም ማስታወስከኝ አዲሱ ምንድነው እኛ ፕሮግራም እያንዳንዱ ርዕሰ ጉዳይ ቀርጸን ስናቀርብ ማዕከል የምናደርገው በነገራችን ላይ የህግ ባለሙያውን ብቻ አይደለም፣ አጠቃላይ ማህበረሰቡን ነው። ምክንያቱም መቼስ እንደ ህዝብ የተለያየ ሙያ ነው ያለው። የተማረም ያልተማረም ያለ የተማረው ሙያው የተለያየ ነው እና እኛ ማዕከል አድርገን የምንነሳው በተለይ ደግሞ ከቀላል ነገሮችንም ጭምር እያነሳን ማህበረሰቡ በህግ የነቃ ማህበረሰብ መፍጠር፣ በህግ የነቃ ማህበረሰብ መፍጠር ነው እሳቢያችን እና ስለዚህ እንዳልከው በዛ ልክ
ሁሉን አካታች የህግ ባለሙያዎችን ብቻ የሚመለከት ከሆነ detail እየወረድን በእያንዳንዱ አዋጆችን እየጠቀስን አንቀጾችን እየጠቀስን የህግ ባለሙያዎችን ታሳቢ ያደረገ አይነት ውይይት የሚሆን ከሆነ ሌሎችን ሊያካትት አይችልም። ስለዚህ አሁን ዋስትና ሁሉንም የሚመለከት ነው። ሁሉም የህብረተሰብ ክፍል ይህን ፕሮግራም የሚከታተል የህብረተሰብ ክፍል ዋስትና ምንድን ነው የሚለውን ጽንሰ ሀሳቡንም አውቆ እንዲከታተል በሚል ነው ጽንሰ ሀሳቡ የተነሳ ነውና ከዚህ ጋር ተያይዞ ግን የዋስትና መብት እንደሚታወቀው ዓለም አቀፋዊ መብት ነው።
አዲስ ልክ እዚህ አንተ ካልከው የምጨምረው ምንድን ነው እንግዲህ በሀገሬ ቴሌቪዥን ተዘጋጅቶ የሚቀርበው በህግ አምላክ የተሰኘው ሳምንታዊ የቴሌቪዥን ፕሮግራም እሳቤ የሚያደርገውም ሁሉንም ማህበረሰብ ማዕከል ያደረገ ነው። ማለት እንደውም ስንነሳ በህግ የነቃ ማህበረሰብ መፍጠር የሚል ነው። ስለዚህ እንዳልከው እያንዳንዷን ነገር ከቀላሉ እየተነሳን ባለሙያውንም ጭምር ከቀላሉ ወደ ከባድ እያነሳን ነው። እያንዳንዱ ርዕሰ ጉዳያችን በዛ ልክ ነው የሚያጠነጥነው እና ይሄን ለመጨመር ፈልጌ ነው።
ጥሩ። ስለዚህ ያው እንደሚታወቀው እንግዲህ ዋስትና ዓለም አቀፋዊ መብት ነው። በተለያዩ የሲቪልና የፖለቲካ መብቶች ውስጥ የሚካተት በጣም መሰረታዊ ከሚባሉ መብቶች ውስጥ አንዱ የዋስትና መብት ነውና ከዚህ አኳያ በኢትዮጵያ የህግ ማዕቀፍ ውስጥ ዋስትና እንዴት ይታያል፣ በየትኞቹ ህጎች ውስጥ የዋስትና መብት ተከብሮ ይገኛል የሚለውን አጠቃላይ ይዘቱን ማለት ነው። በቃ ከኢትዮጵያ የህግ ማዕቀፍ አኳያ የፍትህ ስርዓታችን የኢትዮጵያ የፍትህ ስርዓት የዋስትና መብትን በምን አይነት መልኩ ነው እያየው ያለው የሚለውን አንዳንድ ሀሳብ ብንወያይበት ጥሩ ይመስለኛል። መሰረት።
እሺ ጥሩ።
እንግዲህ ያው ዋስትና መብት ነው ካልን አይቀር በየትኞቹ ህጎች ምን አይነት ጥበቃ ተደረገለት የሚለውን መመልከቱ አስፈላጊ ይሆናልና እንደምታውቁት እንግዲህ የዋስትና መብት ጥበቃው የሚጀምረው ከኢፌዴሪ ህገ መንግስት ነው። እንግዲህ በህገ መንግስታችን አንቀጽ 19 ንዑስ አንቀጽ 6 ላይ በግልጽ ማንኛውም በወንጀል የተጠረጠረ ወይም የተከሰሰ ሰው የታሰሩ ግለሰቦች መብቶች በሚለው የሰብአዊ መብቶች ድንጋጌዎች ስር በወንጀል የተከሰሱ ሰዎች ወይም የታሰሩ ሰዎች ጉዳያቸውን በዋስትና ሆኖ የመከታተል መሰረታዊ መብት እንዳላቸው ህገ መንግስቱ በግልጽ ጥበቃ አድርጓል። ስለዚህ የዋስትና መብት ግዙፍነቱ ትልቁነቱ የሚታየው የጥበቃው መነሻ ራሱ የኢፌዴሪ ወይም ደግሞ የህጎች ሁሉ የበላይ ህግ የሆነው ህገ መንግስታችን ነው። በህገ መንግስታችንም እንደተባለው ማንኛውም በወንጀል የተከሰሰ ወይም የተጠረጠረ ሰው ጉዳዩን በዋስትና ሆኖ የመከታተል መብት አለው ብቻ ሳይሆን ይህ መብት ሊነፈግ የሚችለውም ወይም ደግሞ የዋስትና መብት ሊከለከል የሚችለውም በግልጽ በህግ በተቀመጡ ሁኔታዎች ብቻ እንደሆነ ይሄ ህገ መንግስት በግልጽ አስቀምጧል። ስለሆነም በኢትዮጵያ የህግ ማዕቀፍ የመጀመሪያው የዋስትና ጥበቃ የተደረገው በህገ መንግስቱ ነው። ከዚህ በተጨማሪ የዋስትና መብት ጥበቃ የተካተተው በህገ መንግስቱ ውስጥ ሰብአዊ መብቶችን በሚመለከቱ ድንጋጌዎች ነው። ይህም ማለት የሚያሳየው ምንድነው? የዋስትና መብት የሰብአዊ መብቶች አካል መሆኑን በግልጽ የሚያሳይ ጉዳይ ነው ማለት ነው። ከዚህ በተጨማሪ ያው ሁላችሁም እንደምታውቁት ኢትዮጵያ የተለያዩ ዓለም አቀፍ የሰብአዊ መብት ቻርተሮችን አጽድቃ የህጎቿ አካል አድርጋለች። ይህም ያው በህገ መንግስቱ አንቀጽ 9ና አንቀጽ 13 ላይ በግልጽ ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶች የሀገሪቱ አካል ተደርገው እንደሚቆጠሩ ተቀምጧል። በዚህም መሰረት ዓለም አቀፍ የሲቪልና ፖለቲካ መብቶች ድንጋጌ ኢትዮጵያ ያጸደቀችው ማለት ነው ተመሳሳይ የሆነ በወንጀል የተከሰሱና የተጠረጠሩ ሰዎች በዋስትና ሆኖ ጉዳያቸውን የመከታተል መብት እንዳላቸው አስቀምጧል ማለት ነው። ስለሆነም የህገ መንግስቱ አለ። ከዚህ በተጨማሪ ዓለም አቀፍ የሰብአዊ መብት ድንጋጌዎች አሉ። ከዚህ በተጨማሪ የስነ ስርዓት ህጎች፣ የወንጀል ስነ ስርዓት ህጎችን በተመሳሳይ አንቀጽ 63 ላይ፣ አንቀጽ 67 ላይ የወንጀለኛ መቅጫ ስነ ስርዓት ህጋችን የዋስትና መብት መሰረታዊ የሆነ የተከሰሱ ሰዎች መብቶች እንደሆነና ይህ መብትም ሊነፈግ የሚችለው በልዩ ሁኔታ በጣም በጠባቡ በህግ በተቀመጡ ግልጽ ሁኔታዎች እንደሆነ ያስቀምጣል ማለት ነው። ስለሆነም የዋስትና ጥበቃ በዚህ መንገድ ከህገ መንግስቱ፣ ከዓለም አቀፍ ድንጋጌዎችና እንዲሁም ደግሞ ከዝርዝር የስነ ስርዓት ህጎች ሁሉ የሚመነጭ ነው ማለት ነው።
አዎ፣ በነገራችን ላይ የዋስትና ከህገ መንግስቱም ቀደም ብሎ ለዓለም ህገ መንግስት መሰረት ጣሉ የሚባሉ ቆየት ያሉ ሰነዶች አሉ። ለምሳሌ የ1789 የፈረንሳይ አብዮት፣ የአሜሪካን Declaration of Independence የሚባለው የ1780ዎቹ አካባቢ ያሉት እነዚህ እና ማግና ካርታ፣ እነዚህ ሶስቱ ናቸው። እንደውም የዋስትና ካየን ማግና ካርታ ወደ ከ60 የማይበልጡ ድንጋጌዎች ያሉት እና ማግና ካርታ እንግዲህ እንግሊዝ ሀገር መነሻውን እንግሊዝ ሀገር ያደረገ የሰብአዊ መብት ድንጋጌ ነው ማለት ይቻላል፣ ሰነድ ነውና በሱ ላይ የሚገርመው ነገር ስለ ዋስትና ያወራል። 1215 ነው እንግዲህ፣ ምናልባት በአውሮፓውያን አቆጣጠር 1215 ማለት almost ወደ ከ800 ዓመት በፊት የነበረ ነው። ስለዚህ ጽንሰ ሀሳቡ በጣም ቆየት ያለ ነው።
የቆየ ነው። በጊዜ ሂደት እየዳበረ መጣ። የተለያዩ ዓለም አቀፍ ተቋማትም ሲቋቋሙ፣ ዓለም አቀፋዊ ስምምነቶችም ሲደረጉ አንዳንድ ስምምነቶች ላይ አስገዳጅ እየሆነ ሁሉ የተቀመጠበት ሁኔታ ነው ያለው እና ኢትዮጵያም በርካታ የሰብአዊና ዲሞክራሲያዊ መብቶች ጋር የተያያዙ ስምምነቶችን ስትፈርም የዋስትና መብትን አብራ አካታ ፈርማለች። ከዛ ባለፈ መሰረት እንዳነሳው ህገ መንግስታችን ላይ የተቀመጠው ግን መሰረታዊ መብቶች ተብለው ከተለይተው በተቀመጡ መብቶች ውስጥ መካተቱ ለዋስትና ሰፊ ቦታ የተሰጠ መሆኑን የሚያሳይ ነው። ከዚህ በተጨማሪ ሌሎች በርካታ አዋጆች አሉ። ያው መሰረት ያነሳው አለ። ዋናው በተለይ በወንጀል የፍትህ ስርዓታችን ውስጥ ትልቁን ቦታ የሚይዘው የወንጀለኛ መቅጫ ስነ ስርዓት ህጋችን ነው። በሱ ላይ የተካተተበት ሁኔታ አለ። ከዛ ደግሞ ቀጥለው የወጡ፣ በተለይም ደግሞ የኢፌዴሪ ህገ መንግስትን ተከትለው የወጡ አንዳንድ አዋጆች አሉ። ለምሳሌ የጸረ ሙስና አዋጅ ቁጥር 881/27ን ብታይ ከዛ በፊት የነበረው አዋጅ በሙስና የተከሰሰ ሰው totally የዋስትና መብትን የሚከለክል ነበረ። ነገር ግን ይሄኛው አዋጅ የዋስትና መብት የሚፈቀድባቸውንም መብቶች ይዞ የመጣበት ሁኔታ አለ። ከዚህም በተጨማሪ ደግሞ የሽብር አዋጁ፣ የሽብርን ወንጀል ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1176/2012 አንቀጽ 45 ላይ የምታስታውስ ከሆነ የተለያዩ ሰብአዊ መብቶችን በተመለከተ ሊከበሩ እንደሚገባ ፈቅዶ አስቀምጧል። ከዛ በፊት የነበረው አዋጅ ካልተሳሳትኩ 620 2001 ዓመተ ምህረት የወጣው የሽብር አዋጅ እሷም totally የዋስትና መብትን ይከለክል ነበርና በሌሎች አዋጆች ላይም ስታይ ተያያዥ ጉዳዮች ላይ የዋስትና መብት ልዩ ጥበቃ እየተሰጠው ያለበት ሁኔታ ነው ያለው እና በተግባርም ደግሞ ያው የዋስትና መብት በተለያየ ጊዜ የሚከበርበት አይነት አካሄድ ነው ያለው። ጠቅለል አድርገን ስናየው የዋስትና መብት ኢትዮጵያ በተለያዩ ጊዜያት የፈረመቻቸው ዓለም አቀፍ ስምምነቶች ከዚህም ባለፈ ቀደም ብሎ በነበረው የወንጀለኛ መቅጫ ስነ ስርዓት ሕጋችን እንደዚሁም የህገ መንግስቱና ህገ መንግስቱን ተከትለው በወጡ የተለያዩ ወንጀል ነክ አዋጆች ላይ ልዩ ጥበቃ የተሰጠው መብት ነው ብለን መደምደም እንችላለን።
አዎ፣ እንግዲህ ምናልባት በልዩ ጥበቃ ደግሞ የምናስታውሰው በልዩ ሁኔታ መከልከሉን ነው። አሁን ከህገ መንግስቱ በኋላ የወጡት አሁን የቆየት ያለው የጸረ ሽብር አዋጅ ጸረ ሽብር ለመከላከል የወጣው 650 መሰለኝ፣ ከሱ ጋር ከሙስና ጋር ተያይዞ የወጡ አዋጆች በተወሰነ መልኩ ከህገ መንግስቱ ጋር ፈንገጥ ያሉ ነበሩ። ምክንያቱም ዋስትና ሊከለከል የሚችለው ልዩ መብት አይደለም። የሚከለከለው
በመርህ ደረጃ ዋስትና የተፈቀደ መብት ነው። በልዩ ሁኔታ ደግሞ ይከለከላል።
ይሄ ነው። አሁን ሌሎቹ ግን የሚፈቅዱት በልዩ ሁኔታ ነው። በልዩ ሁኔታ መፍቀድና በልዩ ሁኔታ መከልከል በሁለቱ መካከል ትልቅ ልዩነት ነው ያለው። ስለዚህ ሊከለከል የሚገባው በልዩ ሁኔታው ነው። ስለዚህ እሱም በህግ በተደነገገ የሚል ነው። ምናልባት እንግዲህ ተግባሩን ይሄ የዋስትና ጉዳይ
የሚገደብባቸውን ሁኔታዎች እዚህ ጋር መሰረት የዋስትና መብት ያው ፍጹም መብት አይደለም እንዳልከው በመርህ ደረጃ የዋስትና መብት አንድ የተጠረጠረ ሰው ሊፈቀዱለት ከሚገቡ የመጀመሪያ መብቶች ውስጥ አንዱ የዋስትና መብት ነው፣ ከነጻነት ጋር የተያያዘ ስለሆነ ማለት ነው። ነገር ግን በልዩ ሁኔታ ደግሞ የሚከለከልባቸው ሁኔታዎች የህገ መንግስቱ አንቀጽ 19 ንዑስ አንቀጽ 6ም በልዩ ሁኔታ ሊከለከል እንደሚችል ያስቀምጣል። የወንጀለኛ መቅጫ ስነ ስርዓት ህጋችን አንቀጽ 67 እና 63ንም በልዩ ሁኔታ ሊከለከል እንደሚችልም ያስቀመጠው ነገር ስላለ በዚህ ሁኔታ ላይም አንዳንድ ሀሳብ ብንጨምርበት የተሻለ ይመስለኛል።
እሱን እስኪ እንመልከት።
እንዳላችሁት እንግዲህ አሁን የዋስትና መብት መሰረታዊ መነሻውም እንደሚታወቀው ያው በወንጀል ጉዳይ ሁለት ተቃራኒ የሆኑ interest ኦች ወይም ጥቅሞች አሉ። በአንድ በኩል ያው ወንጀል በማህበረሰቡ ላይ የሚያደርሰው ጉዳት ስላለ የማህበረሰቡ ጥቅምና ጉዳይ አለ። በሌላ በኩል ደግሞ በወንጀል የተጠረጠሩ ወይም የተከሰሱ ሰዎች ደግሞ በእኛም በህገ መንግስታችን አንቀጽ 19 ንዑስ አንቀጽ 20 ንዑስ አንቀጽ 3 ላይ እንደተቀመጠው ከፍርድ በፊት ጥፋተኛ ከመባላቸው በፊት እንደ ንጹህ የመገመት መብት አለ። ስለሆነም የዋስትና መብት የህግ ማዕቀፍ እነዚህን ሁለት ተጻራሪ interest ኦች ወይም ጥቅሞች balance ያደረገ አመጣጥኖ የያዘ መሆን መቻል ያለበት ስለመሆኑ ያው በዓለም አቀፍ ደረጃ የሚሰራበት እሳቤ ነው። ከዚህ አንጻር እንደተነሳው የዋስትና መብት ፍጹም መብት አይደለም። በመርህ ደረጃ ማንኛውም በወንጀል ጉዳይ የተጠረጠረ ወይም የተከሰሰ ሰው ጉዳዩን በዋስትና ሆኖ መከታተል መብት አለው ማለት በፍጹም የዋስትና መብት ሊገደብ አይችልም ማለት አይደለም። እዚህ ላይ ግን ልብ ልንል የሚገባው ምንድን ነው? በልዩ ሁኔታ ዋስትና ሲከለከል ወይም ሲገደብ በህግ የተቀመጠ ቅድመ ሁኔታ መኖር መቻል አለበት ነው። ህጉም ህገ መንግስቱም የሚያስቀምጠው ምንድን ነው? ዋስትናን ለመገደብ የሚያስችል የህግ ማዕቀፍ መኖር መቻል አለበት፣ በዘፈቀደ ሊገደብ አይገባም ነው የሚያስቀምጠው። አንቀጽ 19 ንዑስ አንቀጽ 6 ላይ እንደተቀመጠው መርሁ ማንኛውም ሰው በዋስትና ሆኖ ጉዳዩን መከታተል ስለሆነ ዋስትና መከልከል ልዩ ሁኔታ ነው። ልዩ ሁኔታ ከሆነ ደግሞ በግልጽ በህግ የተቀመጡ ቅድመ ሁኔታዎች መሟላት ይጠበቅባቸዋል ማለት ነው። እነዛ ቅድመ ሁኔታዎች ሲሟሉ የዋስትና መብት ሊነፈግ ይችላል ማለት ነው። እዚህ ጋር እንግዲህ የዋስትና መብት ሊገደብባቸው ከሚችልባቸው ምክንያቶች በህግ ከተቀመጡት መካከል በግንባር ቀደምትነት የምናገኘው የወንጀለኛ መቅጫ ስነ ስርዓት ህጋችንን አንቀጽ 63ን ነው። የወንጀለኛ መቅጫ ስነ ስርዓት ህጉ አንቀጽ 63 ላይ የዋስትና መብት ፍጹም በሆነ ሁኔታ የሚከለከልበትን ወይም የሚገደብበትን ጉዳይ አስቀምጧል ማለት ነው። ይሄ ምንድነው? አንድ ሰው በወንጀል ጉዳይ ተከሶ በተከሰሰበት የወንጀል ድርጊት ተጎጂ ወይም ተበዳይ የሆነው ግለሰብ የሞተ ወይም ደግሞ በህይወት የመቀጠል አደጋ ያለበት ከሆነ፣ ሊሞት የሚችል ከሆነና የተከሰሰበት የወንጀል ድንጋጌም ከ15 ዓመት በላይ የሚያስቀጣ ከሆነ የዋስትና መብት የማይፈቀድለት ስለመሆኑ በግልጽ አስቀምጧል። ምናልባት እናንተም ልትጨምሩበት ትችላላችሁ እዚህ ላይ በግልጽ።
የዚህ ድንጋጌ አንድምታ በነገራችን ላይ ተገልብጦ ሲነበብ ነው። አሁን አንቀጽ 63ን ካየኸው እንደወረደ ስታነበው ዋስትና የሚፈቀድ ስለመሆኑ ነው የሚያወራ።
ከዚህ ሁኔታ ውጪ
ከዚህ ሁኔታ ውጪ ግልባጭ ትርጉሙ ግን ያው የሚከለክለው ነው እንትን የሚለው። ስለዚህ 15 ዓመት በነገራችን ላይ ወደ ኋላ እንመጣበታለን። ከአተረጓጎም በተለይ ደግሞ በተግባር የሚታዩ ክፍተቶች አሉ ከዚህ ጋር ተያይዞና እሱ እንዳለው በዚህ ሊከለከል ይችላል። ሌሎች ደግሞ በ67 መሰረት በሁኔታዎች ሊከለከል ይችላል የዋስትና መብት። ለምሳሌ በምርመራ ደረጃ ያለ ወንጀል ላይ ተጠርጥሮ የታሰረ አንድ ሰው በዋስ ቢወጣ ማስረጃዎችን ያጠፋል ተብሎ ከታሰበ፣ እንግዲህ ሊጠፉ የሚችሉ ማስረጃዎች ምን ምን አይነት ናቸው የሚለው፣ በተለይ ደግሞ ተጠርጣሪው ከማስረጃዎቹ ጋር ያለው ቀረቤታ ሁሉ ከግምት ውስጥ ገብቶ የዋስትና መብት ሊነፈግ ይችላል። እንደዚሁም ደግሞ የዋስትና መብቱ ተጠብቆለት ቢወጣ በዋስትና ወረቀት ላይ የተቀመጡ ግዴታዎችን አክብሮ ላይገኝ ይችላል፣ ላይቀርብ ይችላል የሚል ግምት መውሰድ ከተቻለ እንደዚሁም የዋስትና መብት ሊከለከል ይችላል።
አክብሮ ላይቀርብ ይችላል ሲባል
በተለይም ደግሞ በዋናነት አንድ በወንጀል ተጠርጥሮ የታሰረ ሰው የዋስትና መብቱ ተከብሮለት ቢወጣ ለህብረተሰቡ ሌላ ጠንቅ ይዞ የሚመጣ መሆን መቻል የለበትም። ሌላ ተጨማሪ ወንጀል የሚሰራ መሆን የለበትም። እንደዚህ አይነት ነገሮች፣ አመላካች ነገሮች ካሉ ባጭሩ በዋስ ቢወጣ ሌላ ወንጀል ሊፈጽም ይችላል፣ ለሀገርና ለሕዝብ ሰላምና ጸጥታ ችግር ሊፈጥር ይችላል ተብሎ ከታመነበት እንደዚሁም የዋስትና መብት ሊከለከል ይችላል። ይሄ በስነ ስርዓት ሕጉ ጋር የተቀመጠ ነው። ሌሎች አዋጆች ላይ ቅድም የሙስና ስነ ስርዓት፣ የሙስና ወንጀሎችና የማስረጃ ስነ ስርዓት አዋጅ ቁጥር 882/2007 ላይ በልዩ ሁኔታ ያስቀመጠው ነገር አለ። ከበፊተኛው አዋጅ በተሻለ ሁኔታ በሙስና የተጠረጠረ ሰው የዋስትና መብት ሊከበርለት እንደሚገባ በመርህ ደረጃ ደንግጎ፣ ነገር ግን አንድ በሙስና ወንጀል የተጠረጠረ ሰው ወይም ደግሞ ክስ የቀረበበት ሰው የተከሰሰበት ወንጀል፣ የተጠረጠረበት ወንጀል 10 ዓመትና ከዚያ በላይ የሚያስቀጣ ከሆነ ወይም ደግሞ 4 ዓመትና ከዛ በላይ የሚያስቀጡ ነው ተደራራቢ ከሆኑ የዋስትና መብት ሊከለከል እንደሚችል ይደነግጋልና እንዲህ አይነት ያው ደግሞ አይተገበርበትም እንጂ አደገኛ ቦዘኔ አዋጅ ቆየ እሱ 96 ዓመተ ምህረት ላይ የወጣው አዋጅ፣ እሱም እንደዚሁ በግልጽ በአደገኛ ቦዘኔ የተጠረጠረ ማንኛውም ሰው የዋስትና መብት አይፈቀድለትም የሚል የሕግ ክልከላ አለና ከሕግ
ተደራራቢ ሲሆን ክሱ እሱ ላይም ፍጹም የሆነ ክልከላ
ገና በመጠርጠሩ ብቻ ገና።
ማዕቀፎቻችን አኳያ በቃ በመጠርጠሩ ብቻ በዚህ የተጠረጠረ ሰው የዋስትና መብት አይፈቀድለትም ብሎ በግልጽ ክልከላ አስቀምጦበታልና ሌሎች በተለያዩ ሁኔታዎች በልዩ ሁኔታ የዋስትና መብት ያው ክልከላ የሚደረግበት መብት መሆኑም እዚህ ጋር ግምት ውስጥ ሊገባ ይገባል ብዬ አስባለሁ።
አዎ፣ እንግዲህ ምናልባት ወደ ተግባሩ እየገባን ይመስለኛል። እንግዲህ ተግባር ሲባል ከአያያዝ ጀምሮ እስከ መደበኛ ክስ እስከሚመሰረት ድረስ አጠቃላይ በዚህ ሂደት የህግ የበላይነትን ሊያረጋግጡ የሚችሉ ተግባራት መፈጸም አለባቸው ነው አስተምሮቱና ምናልባት
አተገባበሩ በቃ በአጠቃላይ የዋስትና መብት ቅድም አንስተነዋል፣ ዓለም አቀፋዊ መብት ነው። ኢትዮጵያም ደግሞ በተለያዩ ሕጎቿ ላይ በሕግ ማዕቀፍ ጥበቃ የተደረገለት መብት ነው። ከዚህ አኳያ የዋስትና መብት የሚፈቀድበት ሁኔታ አለ። በመርህ ደረጃ የዋስትና መብት የሚፈቀድ መብት ነው። በልዩ ሁኔታ ደግሞ የሚከለከልባቸውን ነገሮች በተወሰነ መልኩ ለመዳሰስ ሞክራል። ሰው አተገባበሩስ ምን ይመስላል? አሁን የዋስትና መብት የሚፈቀድበት የህግ ስርዓት አለ። በልዩ ሁኔታ ደግሞ የዋስትና መብት የሚከለከልበትም ደግሞ የህግ ስርዓት አለ። ሰው ይህንን ከመተግበር አኳያ በተለይ ፖሊሶች ጋር፣ ፍርድ ቤት ጋር እንደዚሁም ደግሞ ከአቃቤ ሕግ ጋር በተያያዘ የእነዚህ አካላትስ ሚና ምንድን ነው? አተገባበሩ ምን ይመስላል በሚለው ላይ አንዳንድ ሀሳብ ብንለዋወጥ ጥሩ ይመስለኛል። አንዳንዱ
አዎ፣ እንግዲህ ትኩረት ማድረግ ያለብንም በዚህ ላይ ይመስለኛል። ምክንያቱም ህጎች ተግባር ላይ ካልዋሉ ያን ያህል ህይወት አላቸው ማለት አይቻልም። እና ህግ ህይወት ሊኖረው የሚችለው ተግባር ሲተገበር ነው፣ መሬት ላይ ሲወርድ ነው።
ልክ ነው።
እና ተግባር እንደ አንዳንድ ነገሮችን ብናነሳ
እንግዲህ ያው መሰረታዊ ጉዳይ እንግዲህ የህግ ማዕቀፍ በራሱ እንግዲህ ተግባራዊ ውጤት ካላመጣ በስተቀረ አንድ መብት በህግ ላይ መቀመጡ በራሱ ለዜጎች የሚሰጠው ጥቅም አነስተኛ ነው የሚሆነው። ስለዚህ እያንዳንዱ መብት ፋይዳ አይኖረውም።
ፋይዳ የለውም for that matter።
ስለሆነ
የተጻፈበትን ወረቀት ያክል ዋጋ የለውም ነው የሚሉ
የሚባለውም እንደዛ ነው። ስለዚህ እንደዛ ስለሆነ እያንዳንዱ መብት ዋስትናን ብቻ ሳይሆን የትኛውም በህግ የተቀመጠ መብት ተግባራዊነቱ በሚመለከታቸው ተቋማት በደንብ ይሁንታ ማግኘት መቻል ያለበት ስለመሆኑ ያው ግልጽ ጉዳይ ነው።
በሰለጠነው እንትን
ከዋስትና ጉዳይ ጋር ተያይዞ እንግዲህ እንደኔ እምነትና ግንዛቤ የመጀመሪያው
በሁለት መልኩ ከፍለን እናየው። እዚህ ጋር አንደኛ ክስ ከመቅረቡ በፊት ተጠርጥሮ ባለበት ሁኔታ ላይ ያለው አዎ pretrial detention ላይ ያለውን የዋስትና መብት አተገባበር በፖሊስ ተቋማት፣ በፍርድ ቤት እንደዚሁም ደግሞ በአቃቤ ሕግ በኩል ምን አይነት ክፍተቶች አሉ፣ ምን አይነት በጎ ነገሮችንም በዛው አብሮ ማንሳት ይቻላል።
Pretrial የምንለው ምናልባት ቅድመ ክስ።
በሁለተኛ ደረጃ ደግሞ ክስ ከቀረበ በኋላ ያለውን እንትን ከፍለ እስኪ ሀሳብ ስጥበት።
እውነት ነው። እንግዲህ ከዚህ ጋር ተያይዞ ቅድም እንደተነሳው የፖሊስ ተቋምና ፍርድ ቤቶች የዋስትና መብትን በተመለከተ በተግባራዊ ውጤቱ ላይ አዎንታዊም አሉታዊም እንግዲህ ተጽዕኖ የሚኖረው መብቱን በቀጥታ የማስፈጸም ኃላፊነት ያለባቸው ሁለቱ ተቋማቶች ስለሆኑ የዋስትና ጥያቄን ብዙ ጊዜ የሚነሳው በእነዚህ ተቋማቶች ነው። አንድ ግለሰብ በወንጀል ተጠርጥሮ ከተያዘ በኋላ ሕጋችንም እንደሚለው በ48 ሰዓት ውስጥ ወደ ፍርድ ቤት ሲቀርብ መጀመሪያ የሚያቀርበው ጥያቄ የዋስትና መብቱን በተመለከተ ነው። ስለዚህ ፍርድ ቤቶች ከዚህ ጋር ተያይዞ የዋስትና መብትን በተመለከተ የሚረዱበትና የሚሰጠው ውሳኔ የዋስትናን ተግባራዊነት ላይ የሚኖረውን ውጤት ይወስናል ማለት ነው። ከፖሊስ ተቋምም ጋር ተያይዞ የወንጀለኛ መቅጫ ስነ ስርዓት ሕጋችን አንቀጽ 28 አንደኛ በመታወቂያ ወይም በጣቢያ ዋስ በዛው በፖሊስ ጣቢያ ፈርሞ መለቀቅ ከሚችሉበት አጋጣሚዎች ጀምሮ ወደ ፍርድ ቤት በ48 ሰዓት ውስጥ የመቅረብ ግዴታን የሚያስቀምጥ ስለሆነ የፖሊስና የፍርድ ቤት ተቋማት ኃላፊነት ከፍ ያለ ይሆናል ከዋስትና ጋር ተያይዞ። ከዚህ ጋር አዲሱ እንዳነሳው ከሁለት ከፍሎ ማየት ይቻላል ነገሩን። የመጀመሪያው በምርመራ ወቅት መደበኛ የሆነ ክስ በተከሳሽ ላይ ሳይቀርብ በተጠርጣሪነት ደረጃ እያለ ማንኛውም ተጠርጣሪ ያው በ48 ሰዓት ውስጥ ወደ ፍርድ ቤት ከሄደ በኋላ የስነ ስርዓት ሕጋችን የወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 59 ላይ እንደተቀመጠው ፍርድ ቤቱ መርማሪ ፖሊስ ግለሰቡን ወደ ፍርድ ቤት ካቀረበው በኋላ የምርመራ ጊዜ እንዲሰጠው ወይም ደግሞ በዋስትና እንዲለቀቅ የሚቀርበውን ክርክር ካዳመጠ በኋላ ውሳኔ መስጠት መቻል እንዳለበት፣ የሚሰጠው የጊዜ ብዛትም ከበዛ ከ14 ቀን መብለጥ እንደማይኖርበት በግልጽ ሕጉ አስቀምጧልና ከዚህ አንጻር የሚሰጠው የጊዜ ቀጠሮ ወይም ደግሞ የተጠርጣሪው በዋስትና መለቀቅ በግልጽ ግምት ውስጥ መግባት የሚገባቸው ቅድመ ሁኔታዎች አሉ። የተጠርጣሪው በእስር ላይ መቆየት ወይም ደግሞ ተጨማሪ የጊዜ ቀጠሮ መሰጠት ለመርማሪ ፖሊስ የምርመራ ስራ የሚያበረክተው አስተዋጽኦ መኖር አለመኖሩ በአግባቡ መታየት መቻል ይኖርበታል። ብዙ ጊዜ ግን እንግዲህ በተግባር ሁላችሁም ገጥሟችሁ ይሆናል። በጊዜ ቀጠሮ አንድ ተጠርጣሪ ተይዞ ወደ ፍርድ ቤት ከቀረበ በኋላ እንደ መብት የጊዜ ቀጠሮ ለመርማሪ ፖሊስን መስጠት እንደ መብት ተቆጥሮ ብዙ ጊዜ እንዲሁ ቀጠሮች የሚሰጡበት አጋጣሚ አለ። ሁሌም ላይሆን ይችላል። እንደዚህ አይነት አጋጣሚዎች አሉ። የመጀመሪያው challenge ይሄ ነው። ለምርመራ ተጠርጣሪው በእስር ላይ መቆየቱ የሚያበረክተው አስተዋጽኦ ምንድን ነው የሚለው በአግባቡ ሳይመዘን የጊዜ ቀጠሮ የሚሰጥባቸው አጋጣሚዎች አሉ። ስለዚህ የዋስትና መብትን ጥበቃ በአግባቡ consider ያላደረጉ ውሳኔዎች የሚሰጡበት አጋጣሚዎች አሉ። ከዚህ በተጨማሪ ደግሞ ተግባራዊነቱንም ደግሞ በደንብ ግምት ውስጥ አስገብቶ ደግሞ የሚሰጡ ውሳኔዎችም አሉ። ስለዚህ አንዱ challenge ወይም ደግሞ በተግባር የሚኖረው አንዱ ችግር በጊዜ ቀጠሮ ተጠርጣሪዎች ወደ ፍርድ ቤት በሚቀርቡበት ወቅት የመርማሪ ፖሊስን አጠቃላይ ስራ፣ የተጠረጠረበትን ወንጀል፣ የሚከናወኑ የምርመራ ስራዎችን በአግባቡ መዝኖ የጊዜ ቀጠሮ ምንድን ነው የዋስትና መብትን ያለማክበር ሁኔታዎች ይታያሉ። ምናልባት እናንተ የምትጨምሩበት ትችላላችሁ።
እዚህ ጋር መሰረት እንዳነሳው እንግዲህ የዋስትና መብት የሚጀምረው መጀመሪያ ከፖሊስ ተቋም ነው። አንድ ተጠርጣሪ በሆነ ወንጀል ተጠርጥሮ በፖሊስ ቁጥጥር ስር ሲውል ፖሊስ መጀመሪያ ሊተገብራቸው ከሚገባቸው ተግባራት ውስጥ አንዱ ያ የተያዘው ሰው ለተጠረጠረበትን ወንጀል ስለመፈጸሙ በቂ የሆነ መነሻ ምክንያት መኖሩን ማረጋገጥ መቻል አለበት። የወንጀለኛ መቅጫ ስነ ስርዓት ቁጥር አንቀጽ 25 ላይ በግልጽ እንደተቀመጠው ለተጠረጠረበትን ወንጀል ስለመፈጸሙ በቂ የሆነ መነሻ ምክንያት ሳያገኝ ፖሊስ ከመጀመሪያው መያዝ የለበትም ነው። በመርህ ደረጃ ምርመራ አጣርቶ ከምርመራ ወደ ሰው ነው እንጂ ከማስረጃ ወደ ሰው ነው እንጂ ከሰው ወደ ማስረጃ መኬድ የለበትም። መጀመሪያ አንድ ተጠርጣሪ ከመያዙ በፊት ያንን ወንጀል የፈጸመ ስለመሆኑ ጠቋሚ ማስረጃዎች ሁሉም ላይሆኑ ይችላል፣ ግን መነሻ ምክንያት ሊሆን የሚችል ጠቋሚ ማስረጃ
የሚያሳይ ፍንጭ የሚያሳዩ
ማስረጃዎች ከሌሉ መታሰር የለበትም ነው መርሁ። ነገር ግን በተግባር ብዙ ጊዜ የሆነ ማንም ሰው ዝም ብሎ ሊያዝ ይችላል። ከተያዘ በኋላ እንኳ at least በምርመራ ሂደት ውስጥ ቃል በመቀበል ሂደት ውስጥ ሁለት ነገሮች ፖሊስ ሊፈጽም ይችላል፣ የዋስትና መብትን ከማስከበር ረገድ አኳያ ማለት ነው። አንደኛ ይህ የተጠረጠረበት ወንጀል በጽኑ እስራት የማያስቀጣ ከሆነ መሰረት ቅድም እንደጠቀሰው በወንጀለኛ መቅጫ ስነ ስርዓት ቁጥር አንቀጽ 25 ላይ በዋስ ሊለቀው ይችላል። በጽኑ እስራት የማያስቀጣ ከሆነ ይዞ ቃሉን ተቀብሎ በዋስ ሊለቀው ይችላል። ከዛ በኋላ የምርመራ መዝገቡን አደራጅቶ ለሚመለከተው የሕግ አካል ማስረከብ መቻል አለበት እንጂ ገና ለገና በእጅ አንዴ አስሬዋለሁ ብሎ ሁሉንም እስረኛ ፍርድ ቤት ላይ እንዲያቀርብም አይገደድም። For that matter። ከዚህም በተጨማሪ መጀመሪያ ጠርጥሮ የያዘው እንዳልኩ መርሁ ከማስረጃ ወደ ሰው ነው። ግን እሺ ከተያዘም በኋላ እንኳ ቃሉን ሲሰጥ የተለያዩ ማስረጃዎች ሲታዩ ወንጀሉን ስለመፈጸሙ በቂ የሆነ መነሻ ምክንያት ባላገኘ ጊዜ ፖሊስ በዋስ መልቀቅ ይችላል። የወንጀሉ ክብደት ምንም ሊሆን ይችላል፣ ግን እሱ የፈጸመው መሆኑን የሚያሳይ ጠቋሚ ማስረጃ ከሌለ በዋስ መልቀቅ እንደሚችል ደነገጋል። በተግባር ግን ይሄ ነገር ሲተገበር አይታይም። ለትንሹም ለትልቁም ወንጀል ፍርድ ቤት ይቀርባል፣ ጊዜ ቀጠሮ ይጠየቃል። እሱ ብቻ አይደለም። ከመጀመሪያው ቅድም እንዳልኩ በቂ መነሻ ምክንያት ሳይኖር አንድ ተጠርጣሪ ወንጀሉን ስለመፈጸሙ የሚያሳይ ጠቋሚ ማስረጃ መኖሩ ሳይረጋገጥ መጀመሪያ ምርመራው በአግባቡ ሳይጣራ የሆነ ሰው ይያዛል። ያ ሰው ከተያዘ በኋላ ወደ ማስረጃ ፍለጋ ይሄዳል ማለት ነውና በዚህ ምክንያት ብዙ ጊዜ የወንጀል ሕግ አንቀጽ የወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 28 ብዙ ጊዜ በአተገባበር ረገድ ብዙ ክፍተት ነው ያለው።
28።
ከዚህ በተጨማሪ ቅድም መሰረት አንስቷል። ለፖሊስ አንድ ፖሊስ አንድን ተጠርጣሪ ፍርድ ቤት ባቀረበ ጊዜ ደግሞ ፍርድ ቤት ሊመረምራቸው የሚገባቸው ሁለት ዋና ዋና ጉዳዮች አሉ። በአንድ በኩል ፖሊስ የጀመረውን የምርመራ ሂደት በተመለከተ really ጊዜ ያስፈልገዋል አያስፈልገውም? ጊዜ ማስፈለጉ ብቻ አይደለም፣ ተጠርጣሪው በዋስ ቢወጣ የምርመራ ሂደቱን ሊያስተጓጉል የሚችልበት እድል አለ ወይስ የለም የሚለውን በአግባቡ መዝኖ እነዚህ ነገሮች መውጣቱ የምርመራ ሂደቱን የሚያስተጓጉል ከሆነ ማስረጃዎችን የሚያጠፋ መሆኑን የሚያሳይ መነሻ ምክንያት መኖር መቻል አለበት። ግምት ነው። Actually 68ም ለፍርድ ቤቶች ግምት ከወሰዱ ዋስትና ለጊዜው መከልከል እንደሚችሉ፣ ግን ለዚያ ግምት ደግሞ በቂ የሆነ መንደርደሪያ መነሻ ምክንያት ያስፈልጋል። እነዚህ ነገሮች ካሉ ለምርመራ ሂደቱ በቂ የሆነ ጊዜ ሊሰጥ ይችላል። በአተገባበር ረገድ ግን ሲታይ ምንድነው ፖሊስ የጊዜ ቀጠሮ ይጠየቃል። ብዙ ጊዜ የጠየቀው ነው ሲፈቀድ የሚታየው በተግባር ማለት ነው። አልፎ አልፎ ደግሞ ከወንጀሉ ባህሪ አኳያ በተለይ ደግሞ የምርመራ ሂደቱ ከደረሰበት ደረጃ አኳያ እየታየ አይደለም ጊዜ ቀጠሮ የሚፈቀደው። በዚህ ምክንያት ብዙ ጊዜ የዋስትና መብት ሲከለከል ይታያል። በተለይ ፖሊስ ምርመራ አልጨረስኩም ካለ የዋስትና መብት ይነፈጋል። ምርመራው እስኪያልቅ የግድ መጠበቅ መቻል የለበትም። በዚህ አጋጣሚ ትጉ ፖሊሶች፣ ትጉ መርማሪ ፖሊሶች የመኖራቸውን ያክል አንድን ተጠርጣሪ ይይዛል፣ ፍርድ ቤት ያቀርባል፣ 14 ቀን ጊዜ ቀጠሮ ይጠይቃል። ከዚያ በኋላ ቀጠሮ እስኪደርስ ድረስ መርማሪውን ዙሮ የማያይ ተጠርጣሪውን ዙሮ የማያይ ማስረጃ የማይሰብስቡ መርማሪ አካላትም አሉ። በዚህ ሂደት ውስጥ የምርመራ ሂደቱን የመከታተል ድክመት ይታያል። ሁለተኛ ማስረጃ ቀሩ ይላቸዋል። ለምሳሌ ብዙ ጊዜ ጊዜ ቀጠሮ ችሎት ላይ ከሚነሱ በፖሊስ በኩል ከሚቀርቡ ምክንያቶች ውስጥ ማስረጃ ከብሔራዊ መረጃና ደህንነት አመጣለሁ፣ ከቴሌ አመጣለሁ፣ ከባንክ አመጣለሁ፣ ከሌሎች መንግስታዊ ተቋማት የማመጣው ማስረጃ ስላለ ከመከላከያ ሚኒስቴር ምናምን የሚሉ ምክንያቶችን ይደረድርና ጊዜ ቀጠሮ ይጠይቃል። ሌላ እንግዲህ የሰው ምስክር ተሰምቶ አልቋል፣ ቃል ተቀብሏል፣ አሻራ ተቀብሏል፣ ሁሉ ነገር አልቋል። እነዚህ ማስረጃዎችን አንድ ተጠርጣሪ በዋስ ቢወጣ በምን አግባብ ነው እኒህ ማስረጃዎች ሊያጠፋ የሚችልበት እድል ከግምት ውስጥ ሳይገባ ዝም ብሎ ዋስትና መብት ተነፍጎ ጊዜ ቀጠሮ የሚፈቀድበት አሰራር አለ እና አተገባበር ላይ በጣም በጣም በርካታ የሆኑ ክፍተቶችን ማንሳት ይቻላል።
አዎ
አንድ አርጌ የሚሆነ ነገር በልና መሰረትም የሚጨምረው ነገር ይኖራል ብዬ ተስፋ አደርጋለሁ።
እንግዲህ ምንድን ነው፣ ሶስታችንም በአንድም በሌላ አሁን ጠበቆች ነን። ከዛ በፊት ደግሞ ወይ በዳኝነትና በአቃቤ ሕግነት አልፈናል እና እውነት ለመናገር ተግባሩን በደንብ እናውቀዋለን የገጠመን ነገር ከሆነ። ምክንያቱም ዳኛ ስንሆን በተቻለ መጠን መርማሪ ፖሊስ የሕግ የበላይነትን ሊያረጋግጥ የሚያስችል ምርመራ ሂደት አካሂዷል አላካሄደም የሚለውን ጉዳይ እናያለን። አቃቤ ሕግም ሲሆን በዛው ልክ ነው፣ ከመርማሪ ፖሊስ ጋር ተገናኝቶ የመስራት ጉዳይ ስላለ። ስለዚህ ተግባሩን አጠቃላይ በተግባር ያለውን ችግር ሕጉና ተግባሩን በማመሳሰል ደረጃ ልምድ አለን ብዬ አስባለሁ። እውነት ለመናገር ምንድን ነው፣ አንደኛ ሲጀመር ይሄ 48 ሰዓት ጉዳይ አንዳንዴ እንደ መበቀያም ትሆናለች። 48 ሰዓት በጣም የሚገርመው እኮ 48 ሰዓት እንደ መብት ትቆጠራለች። አንዳንዴ ግዴታ 48 ሰዓት መድረስ አለበት ለፍርድ ቤት ለማቅረብ፣ ግድ 48 ሰዓት። Even እንግዲህ በቂ ምክንያት ሊኖረው ይገባል ከተያዘ በኋላ፣ ምክንያት እንኳ ከሌለው 48 ሰዓት እየተጠበቀ ነው የሚቀረው። ይህ ትክክል አይደለም። ሌላው ይሄ እውነት ለመናገር አንተ ቀደም ብለህ እንዳልከው በጣም ትጉ የሆነ፣ በየትኛውም ዘርፍ ትጉ የሆነ ሰራተኛ ይኖራል። ደግሞ በተቃራኒው የተሰለፈ ሰራተኛ ይኖራል፣ ጥያቄ የለውም። ግን እኔ በዳኝነቱም ህይወት አሁን በጥብቅናውም ስንመለከት ብዙውን ጊዜ መርማሪ ፖሊስ ምርመራ አልጨረስኩም፣ ምርመራ አልጨረስኩም። እኔ እንደውም ገጥሞኝ አያውቅም በዳኝነት ህይወትም ምርመራ ጨርሻለሁ የሚል ቁጥር ነው የሚሆኑት፣ ቁጥር ነው የሚሆኑት።
ከስንት አንድ ነው። ከስንት አንድ ነው። እሱም ደግሞ በጣም ተደጋጋሚ ጊዜ ቀጠሮ ከተሰጠ በኋላ ነው።
አዎ ተደጋጋሚ እና ምንድነው አሁን ማን ይከታተለው በለኝ።
ይህን እኮ ሊከታተል የሚችለው እኮ ፍርድ ቤቶች እኮ ናቸው፣ ዳኞች ናቸው። ስለዚህ የምርመራ መዝገብ አቅርብ፣ አጠቃላይ ያለው ነገር ህጉንና የምርመራ ሂደቱን አይን ባይን እያስተያዩ እያመሳከሩ መርማሪ ፖሊስ really የህግ የበላይነትን ሊያረጋግጥ የሚያስችል የቻለ የምርመራ ሂደት እያደረገ ነው ወይስ እያደረገ አይደለም? በተሰጠው ጊዜ ቀደም ብዬ 17 ቀን ፈቀድኩለት። በሰባተኛው ቀን 7 ቀን በአግባቡ critically ተጠቅመው የጠየቃቸውን ጥያቄዎች አከናውኗል አላከናወነም?
በተፈቀደለት ጊዜ ውስጥ ቀድሞ ሰራችኋለሁ ብሎ ጠይቆ የተፈቀደለት ተግባራት አለ።
በተፈቀደለት ጊዜ እሱ ነው።
እነሱን ሳያከናውን ቀንና የደብዳቤ ቁጥር ብቻ እየተቀየረ ተመሳሳይ ጥያቄ ይቀርባል፣ ይፈቀዳል፣ ብዙ ጊዜ
ይፈቀዳል። በጣም እኔ በሞት አሁን እስኪ አንድ ሰው አስከሬን ምርመራ ከመከላከያ ሚኒስቴር ከደህንነት ተቋም መረጃ ላመጣ ነው በሚል በምን አቅሜ ነው ያን ማስተባበል? ይሄንን በየትኛው አቅሜ?
ቅርበቱ አይታይም። ተጠርጣሪውና እነዚህ ይመጣሉ ይሰበሰባሉ የሚባሉ ማስረጃዎች መካከል ያለው ቅርበት ከግምት ውስጥ አይገባም። ብዙ ጊዜ
ግለሰቡ እነዛ ተቋሞች እንደው ምናልባት እንደ official ምናምን እንደ ባለስልጣን ከሆነ እንኳ ትንሽ ልጠራጠረው ትችላለህ።
ከሆነማ ችግር የለም። እንደሱም ሆኖ በነገራችን ላይ አካባቢያዊ ክልከላ ማድረግ ይቻላል እኮ።
ምክንያቱ አሁን እኮ ምንድን ነው እንደ ውሳኔዎች ላይ እንኳን ቅድም እንደተገለጸው የፖሊስ ተቋም አስፈጻሚ ነው፣ አስፈጻሚ ተቋም ነው በመንግስት አወቃቀርም። ፍርድ ቤት ደግሞ እንግዲህ ህግ ተርጓሚ ተቋም ነው። ለመብቶች ጥበቃ ማድረግ ክትትል ማድረግ የፍርድ ቤቶች አንዳርጌ እንዳነሳው የፍርድ ቤቶች ኃላፊነት ነው። ህጉም መርማሪ ፖሊስ አንድን ተጠርጣሪ ከያዘ በኋላ ወደ ፍርድ ቤት አቅርበው የሚለው ለመብቱ ጥበቃ ማረጋገጫ እንዲያገኝ ነው። በፍርድ ቤት እያንዳንዱ እስራቱ እያንዳንዱ ይሄ ተጠርጣሪ የሚታሰርበት ቀን በፍርድ ቤት እውቅና ያገኘ መሆን መቻል ስላለበት ነው ይሄ የሚደረገው። ስለዚህ ምናልባት እንዳስፈጻሚ አካል ፖሊስ የተጠርጣሪዎችን መብት እንዳይጥስ በህግ የተጣለበት ግዴታ እንኳ ቢኖር እንዲያከብር አስፈጻሚነት በራሱ እንግዲህ ያው structural የሚኖረውን ተጽዕኖ ስለምታውቁት ያንን ክትትል እንዲያደርግ ነው ወደ ፍርድ ቤት የሚቀርበው። ፍርድ ቤት ከቀረበና ክርክር ከተደረገ በኋላ ግን የምርመራ ስራዎችን በተመለከተ ብዙ ጊዜ በብዙ ችሎቶች መርማሪ ፖሊስ ስራ ቀረኝ ከማለት እኮ እንደው የሚቀሩትን የምርመራ ስራዎች ከማንሳት በዘለለ እኮ ተጠርጣሪው ቢወጣ ይህንን ስራ ያበላሽብኛል ወይ ያደናቅፍብኛል ሚል እንኳ ክርክር ሳይቀርብ የጊዜ ቀጠሮ ይፈቀዳል። እዚህ ጋር ምንድነው በዋናነት መሰጠት ያለበት ፍርድ ቤቶች እንዳው ያው ግምት ነው የሚወሰደው። ብዙ ጊዜ ተጠርጣሪው ቢወጣ ይሄን ሊፈጽም ይችላል፣ እንዲህ ሊሆን ይችላል፣ የምርመራ ስራው ላይ ተጽዕኖ ሊያደርስ ይችላል የሚለው በምክንያት የተደገፈ ግምት ካልሆነ በማስረጃ ላይረጋገጥ ይችላል። At least ግን በችሎቶች ወይም በፍርድ ቤቶች በሚሰጡ ውሳኔዎች ላይ በግልጽ እንኳ ይሄ መስፈር መቻል አለበት። ተጠርጣሪው ቢወጣ በዚህ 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 ሁኔታ ፖሊስ በጠቀሳቸው እነዚህ እነዚህ የምርመራ ስራዎች ላይ ተጽዕኖ ሊያደርስ ይችላል ብሎ ፍርድ ቤቱ ስለተረዳ በሚል በግልጽ መቀመጥ መቻል አለበት። ብዙ ጊዜ ግን ብዙ ችሎቶች ላይ ግን የሚደረገው በቃ የተጠርጣሪውን ክርክር ውድቅ በማድረግ ይህንን ያክል ቀን ጊዜ ቀጠሮ ፈቅደናል። በተቃራኒውም ደግሞ ዋስትና መብትም ሲፈቀድ mention መደረግ መቻል አለበት። ይሄ የውሳኔ አሰጣጥ መርህም ስለሆነ ፍርድ ቤቱ ውሳኔ ሲሰጥ ዋስትናም ሲፈቅድ ፖሊስ እየተቃወመ ቀጠሮ ይሰጠኝ እያለ ለተጠርጣሪውም ዋስትና ሲፈቅድ የፖሊስ የምርመራ ስራዎች ተጠርጣሪው በዋስትና እንኳ ተለቆ ሊከናወኑ የሚችሉ ስለመሆናቸው በአግባቡ ተጠቅሶ ነው መፈቀድ መቻል ያለበትና ከውሳኔ አሰጣጥ ረገድም ይህንን እንደ ቀላል ቅድም እንግዲህ ዋስትና መብት ምን ያክል ግዙፋዊ እንደሆነ ስላየን እያንዳንዱ ውሳኔ ሲሰጥ ያንን ግምት ውስጥ ያስገባ መሆን መቻልም አለበት።
እዚህ ጋር እሱ ብቻ አይደለም አንዳርጌ ያለው አሁን ፍርድ ቤቶች ጋር ካተገባበር አኳያ ቅድም መሰረት እንዳለው ሲከለከልም ሲፈቀድም በምክንያት የተደገፈ የውሳኔ አሰጣጥ መርህን የተከተለ አለመሆኑ ብቻ አይደለም። አንዳንድ ችሎቶች አጋጥሞ ከሆነ ክርክር የማይመዘገብባቸው ችሎቶችም አሉ። እኔ እንደው በዚህ አጋጣሚ አሁን የአዲስ አበባ ከተማ አስተዳደር ፍርድ ቤቶች ጋር ቀርባችሁ ከሆነ የመጀመሪያ ደረጃ ፍርድ ቤት አሁን የዋስትና ጉዳይ ክርክር ላይ ቀርባችሁ ከሆነ የ resource ችግር ይሁን ምን ይሁን አላውቅም፣ እንትን ጋር የለም፣ ወረቀትም የላቸውም።
ጉዳይ
አይተው ከሆነ ፎርም አለች፣ የተጠርጣሪው ስም ይሞላል፣ የሆነች ፎርም አለች። ክርክር ስታቀርብ እንደዚህ ጎን አለ አይደለ? በቃ እንደዚህ ጎን ጎኑ ጋር የሆነ የሆነ ነገር ጫር ጫር ይደረጋል ወይ በቃ አዎ፣ ወይ ይፈቀዳል ወይ ይሄ by the way የዳኞች ችግር አይደለም፣ የፍርድ ቤት የአመራር ችግር ነው።
እንደ ማስታወሻ ነገር ማለት ነው።
ማለት አስፈላጊ የሆነ material መቅረብ አለበት ለየችሎቶቹ። ግን ያለው መስሪያቸው እንትን ፎርም ናት። ፎርሙ ጋር ትሞላለህ፣ አንተ ትናገራለህ፣ ያዳምጣል፣ ወይ ሊፈቅድ ወይ ሊከለክል ይችላል። ከዛ በኋላ ተፈቅዶ ይግባኝ ከተባለ ተከልክሎ ይግባኝ ከተባለ እስር ፍርድ ቤት ያደረግከው ክርክር የለም፣
በጣም የሚገርም ነው።
አይመዘገብም። ይሄ አጋጥሞ ከሆነ ማለት ነው።
እነሱ እኔም በተደጋጋሚ የገጠመኝ ጉዳይ ነው።
የሚገርም ነው።
ከክርክር በኋላ የውሳኔ ግልባጮቹ ሲወሰዱ አንድ ገጽ በማትሞላ ወረቀት ፎርም በሚመስል ነው ፖሊስ ያቀረበው ጥያቄ፣ የተጠርጣሪው መልስ፣ ከዛ ውሳኔ የምትል ሶስት ሶስት መስመር ማትሞላ ተመዝግቦ ምናልባት የስራ ጫና፣ የተለያዩ ምክንያቶች ሊሰጡ ይችላሉ።
የወረቀት ነው፣ ፎርም ስለሆነ ከመጀመሪያው የወረቀት አቅርቦት ችግር ነው የሚመስለኝ ወይ አሰራሩ በቃ በዛ ፎርም መሰራት
ምና እንግዲህ ምክንያቱን አናውቅም። ዞሮ ዞሮ ግን ይሄ አሁን የዋስትናው የምናምንም ጉዳይ ብቻ ሳይሆን ከውሳኔ አሰጣጥ በሕግ የተቀመጠ እኮ የውሳኔ አሰጣጥ መርህ አለ። ፍርድ ቤቶች ለየትኛውም ጉዳይ ውሳኔ ሲሰጡ ሊከተሉት የሚገባ የውሳኔ አሰጣጥ ሂደት ስላለ ቢያንስ ተከራካሪ ወገኖች ያቀረቡት ክርክር በአግባቡ መመዝገብ መቻል አለበት። መጨረሻ ላይ ደግሞ ፍርድ ቤቱ የግራ ቀኙን ክርክርና ለውሳኔው መነሻ ያደረገውን የሕግ አግባብ ደግሞ በአግባቡ ትንታኔ ተሰጥቶበት መቅረብ መቻል አለበት። ብዙ የጊዜ ቀጠሮ ክርክሮች፣ የዋስትና ክርክሮች ላይ ግን አዲሱ እንዳለው እኔም በተግባር ይገጥም በቅርቡ እንኳን ግልባጩን ወስደህ ስታየው 10 15 ደቂቃ ክርክር ተደርጎ በአንድ ጉዳይ ላይ ሶስት መስመር አራት መስመር ማይሞላ ነው የተመዘገበው ነገር። ይግባኝ ስትል ደግሞ በስር ፍርድ ቤት ካቀረብከው ክርክር ስለሆነ የምትነሳው በይግባኝ ክርክር ላይም ተጽዕኖ ያደርሳል ይሄ ነገር እና መብት ያጣብባል። በግልጽ መመዝገብ መቻል አለበት። ውድቅ የሚደረግም ይፈቀድም at least በፖሊስ በመርማሪ ፖሊስም በተከሳሽም በተጠርጣሪውም በኩል የሚቀርቡ ክርክሮች በአግባቡ መመዝገብ መቻል አለባቸው። ውሳኔም ሲሰጥ ደግሞ justify መደረግ መቻል አለበት። ፍርድ ቤቱ እዛ ድምዳሜ ላይ የደረሰው ምንን መነሻ አድርጎ ነው በሚለው ነገር የሕግና የፍሬ ነገር ምክንያቶቹ መዘርዘር መቻል አለባቸው። ብዙ ጊዜ ግን ውሳኔ ላይ ይሄ እንደማይጠቀስ በተግባር የሚታይ ነገር ነው።
በቃ እዚህ ጋር ተያይዞ ከይግባኝ ጋር በተያያዘ መሰረት አነሳው ላይ መጨመር የምፈልገው አሁን ብዙ ጊዜ በስር ፍርድ ቤት የዋስትና መብት ይከለከልና ሁለቴ ሶስት እንትን ካለ በኋላ ለምሳሌ 7 ቀን ወይ 5 ቀን ሊፈቀድ ይችላል ፍርድ ቤቱ ተጨማሪ ጊዜ ማለት ነው። አንተ ይግባኝ ብለህ ስትሄድ ይግባኝ ሰሚ ፍርድ ቤት ገና ያስቀርባል አያስቀርም ብሎ ለመመርመር 14 ቀን ምናምን ይቀጥራል። ፖሊስ እኮ ስር ፍርድ ቤት የጠየቀው ምናልባት 7 ቀን ወይ 10 ቀን ሊሆን ይችላል። ከተጠየቀው በላይ አንተ ገና ለከፍተኛ ፍርድ ይግባኝ ላልክበት የይግባኝ ሰሚ ፍርድ ቤት ቅሬታን ሳታሰማ የስር ፍርድ ቤት የሰጠው የጊዜ ቀጠሮ ያልቃል፣ ይደርሳል። ስለዚህ እንዲህ አይነት ችግሮችም ይስተዋላሉ። ግን በሕጉ መሰረት ካየው የዋስትና መብት በ48 ሰዓት ውስጥ ነው፣ በጣም ቢበዛ በ48 ሰዓት ውስጥ ውሳኔ ማግኘት አለበት ነው የሚል። ነገር ግን እንደዛም አይደለም፣ እሱ ብቻ ሳይሆን even አልተሰራም ብሎ ቀጣይ ቀጠሮም ስትሄድ ደግሞ በተለያየ በስራ ጫና ሊሆን ይችላል፣ በተለያየ ምክንያት አልተመረመረም ተብሎ ተለዋጭ ቀጠሮ ይሰጥና በስር ፍርድ ቤት ከተፈቀደው ጊዜ በላይ ለተራዘመ እስር የመዳረግ ሁኔታ አለና ከዋስትና መብት አተገባበር ጋር በተያያዘ በጣም በርካታ ነገሮችን ማንሳት ይቻላል። እዚህ ጋር እስኪ ክስ ላይም ደግሞ ያለውን ነገር ብንጨምረው፣ ክስ አሁን ይሄ እስካሁን ያነሳ ነው በጊዜ ቀጠሮ ሂደት ነው። በጊዜ ቀጠሮ ሂደት የዋስትና መብት አከባበርን በተመለከተ ፍርድ ቤቶች ላይ ፖሊስ ጋር ያለውን ክፍተት ነው ለመዳሰስ የሞከርነው። ክስ ከቀረበ በኋላስ ደግሞ ምን ይመስላል የሚለውን ብናይ የተሻለ ይመስለኛል። ጊዜ ካለ።
እንግዲህ ከዚህ ጋር ተያይዞ እንደተባለው በአጠቃላይ በእኛ ሀገር የወንጀል ፍትህ ስርዓት ውስጥ የዋስትና መብት ጥያቄ በሁለት stage ሊቀርብ ይችላል። አንዱ አሁን የተነጋገርንበት አንድ ተጠርጣሪ በምርመራ ጉዳይ በመርማሪ ፖሊስ ተይዞ በ48 ሰዓት ውስጥ ፍርድ ቤት በሚቀርብበትና ከዛ በኋላም በወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 59 መሰረት የጊዜ ቀጠሮ ክርክር እየተደረገ መጨረሻ ውሳኔ እስከሚያገኝበት ወይም የምርመራ ስራ እስከሚጠናቀቅበት ጊዜ ድረስ ያለው የዋስትና ክርክር ነው። ሁለተኛው ደግሞ እንደሚታወቀው መርማሪ ፖሊስ የምርመራ ስራውን ካጠናቀቀ በኋላ የምርመራ መዝገብ ወደ አቃቢ ሕግ ይተላለፍና በአቃቢ ሕግ በመዝገቡ ላይ ውሳኔ ይሰጣል። በአቃቢ ሕግ በመዝገቡ ላይ ውሳኔ በሚሰጥበት ወቅት የሚሰጠው ውሳኔ በተጠርጣሪ በነበረው ግለሰብ ላይ ክስ የሚያስቀርብ ከሆነ የቀረበው ክስ ከመጥሪያ ጋር ምናልባት በዋስትና ተለቆ ከነበረ ከመጥሪያ ጋር ደርሶት በእስር ላይ ካለም ደግሞ ያው ፍርድ ቤት ቀርቦ መደበኛ የክስ ክርክር ይከናወናል። ይህ መደበኛ የክስ ክርክር ሲከናወን እንግዲህ መጀመሪያ የሚነሳው ጥያቄ አሁንም የዋስትና መብትን የሚመለከት ይሆናል ማለት ነው። ከዚህ ጋር ተያይዞ እንግዲህ የሚኖረው ምናልባት አሁን መደበኛ ክስ ከቀረበ በኋላ በሚነሱ የዋስትና ጥያቄዎች ላይ ያሉ ያተገባበር ችግሮችን እንደዚህኛው ቅድም እንዳነሳ ነው ጉዳይ በርከት ያሉ እዚህ ጋም ችግሮች አሉ። የዋስትና መብትን አተገባበር የመጀመሪያው ምንድነው እንግዲህ ይሄ ጥያቄ በሚነሳበት ወቅት ሁለት ነገር ሊኖር ይችላል። አንደኛው ሙሉ ለሙሉ ዋስትናን የሚያስከለክል የሚሆን ከሆነ ምናልባት ክርክርም ላይነሳበት ይችላል። የዋስትና ጉዳዩን በተመለከተ ቅድም እንዳነሳ ነው የወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 63 እንዲሁም ደግሞ የሙስና ልዩ የማስረጃና የስነ ስርዓት አዋጁም የቀረበውን ክስ መነሻ በማድረግ ክሱ የሚያስቀጣውን ቅጣት ግምት ውስጥ በማስገባት የዋስትና ክርክር ማይነሳባቸው ወይም ዋስትና መብት ማያስፈቅድበት ከሆነ ክርክር አይኖርም። ተከሳሹ በማረሚያ ቤት ሆኖ ጉዳዩን የሚከታተልበት ሁኔታ ሊኖር ይችላል። ከዚህ ውጭ ባሉ ጉዳዮች ግን በመርህ ደረጃ ዋስትናን በማያስከለክሉ ጉዳዮች ግን ሲሆን የዋስትና መብት ሊከለከል የሚችለው በወንጀለኛ መቅጫ ስነ ስርዓት ሕጉ 67 በተቀመጡ ሁኔታዎች ብቻ ነው ሊሆን የሚችለው። አንዱ እንግዲህ እኔ ያው በስራ ሂደት ከተገነዘብኳቸው ችግሮች መካከል የወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 67 ላይ የተቀመጡትን ሁኔታዎች በጣም በሰፊው መተርጎም ነው አንዱ መሰረታዊ ችግር አድርጌ ነው የሚወስደው። እንግዲህ ዋስትና እንደቀደም እንዳነሳ ነው መሰረታዊ መብት ነው። ዋስትናን የሚያስከለክሉ ሁኔታዎች መታየት መተርጎም ያለባቸው በጣም በጠባቡ ነው። ከዛ ውጪ ማንኛውም የተከሰሰ ሰው ጉዳዩን በዋስትና ሆኖ ሊከታተል የሚችልበት ሁኔታ መፈጠር መቻል አለበት። ሊከለከል የሚገባው በጣም በጠባቡ በሚተረጎሙ የስነ ስርዓት ሕጉ አንቀጽ 67 ሁኔታዎች ነው። ከዚህ ጋር ግን ተያይዞ በቃ ለምሳሌ ንዑስ አንቀጽ ሀሌታው ላይ ያለው የዋስትና ግዴታውን አክብሮ ላይቀርብ ይችላል ተብሎ ሲገመት ይላል። እንግዲህ ይህ አገላለጽ እንደምታውቁት open ended የሆነ መቋጫ የሌለው specific ያልሆነ ስለሆነ discretion የሚሰጥ ነው።
ለፍርድ ቤቱ ሰፊ ስልጣን የሚሰጥ
ይሄ በሚሰጥበት ወቅት ፍርድ ቤቶች ይህንን መሰረት በማድረግ በዋስትና ላይ ውሳኔ በሚሰጡበት ወቅት የዋስትናን መሰረታዊ ጥበቃ፣ የዋስትናን መብት ግዙፋዊነት still consider ማድረግና ግምት ውስጥ ማስገባት ያስፈልጋል። ብዙ ጊዜ ግን በተለያዩ ምክንያቶች ይህን ያክል እንደው የረባ በማትላቸው ምክንያቶች ተመልሶ ላይቀርብ ይችላል። በዋስትና ከተለቀቀ ተመልሶ ላይቀርብ ይችላል። በጊዜ ቀጠሮ የሚኖረው የዋስትና ክርክር ጉዳይ አሁን የተመለከትነው ነው። ከዚህ በተጨማሪ ደግሞ የዋስትና ጉዳይ ሊነሳ የሚችለው ምንድነው? አንድ የምርመራ ጉዳይ ከተጠናቀቀና በአቃቢ ክስ ከተመሰረተ በኋላ ነው። በአቃቢ ክስ ተመስርቶ ተከሳሹ በመጥሪያ ወይም ደግሞ እስር ላይም ከነበረ በፖሊስ አማካኝነት መደበኛ ክስ ወደ ቀረበበት ፍርድ ቤት በሚቀርብበት ወቅት መጀመሪያ የሚነሳው አሁንም የዋስትና መብቱን የተመለከተ ጉዳይ ነው። በዚህ ጊዜ ሁለት ነገሮች ነው ሊሆኑ የሚችሉት። የመጀመሪያው የተከሰሰበት ክስ በመርህ ደረጃ ቅድም እንደጠቀስነው በወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 63 መሰረት totally የዋስትና መብት ሙሉ ለሙሉ ማያስፈቅድ ሊሆን ይችላል። ወይም ደግሞ ያው በአዋጆች መሰረት ቅድም እንደተባለው በሙስና አዋጁ ሊሆን ይችላል፣ ወይም ደግሞ በአደገኛ ቦዘኔ አዋጁ፣ ሌሎች የወንጀል ይዘት ባላቸው አዋጆች የዋስትና መብትን totally የማያስፈቅድ ከሆነ የዋስትና ክርክር basically አይኖርም።
በሌሎች አዋጆች።
ወደ ዋናው ጉዳይ ክርክር ይገባል ማለት ነው። ከዚህ ውጭ በሆኑ ጉዳዮች ግን ማለትም በመርህ ደረጃ የዋስትና መብቱን የማያስከለክል ከሆነ የተከሳሹ የዋስትና መብት ሊከለከል የሚችለው በወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 67 በተቀመጡት ሶስት ቅድመ ሁኔታዎች ብቻ ነው ሊሆን የሚችለው። እንግዲህ በአተገባበር ደረጃ በፍርድ ቤቶቻችን እኔ እንግዲህ ከራሴም የስራ ሂደት አንጻር የተመለከትኳቸው ችግሮች ምንድን ነው? በወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 67 የተቀመጡትን ቅድመ ሁኔታዎች በጣም በሰፊው መተርጎም ወይም ደግሞ ለጥጦ ማየት ነው አንዱ መሰረታዊ የሆነው የዋስትና መብትን የተመለከተው ያተገባበር ችግር። ቅድም እንደተመለከትነው ዋስትና መሰረታዊ መብት ከመሆኑና ሊከለከል የሚገባው በልዩ ሁኔታ ስለሆነ በ67 ስር የተቀመጡት ቅድመ ሁኔታዎች መታየት ያለባቸው በጣም በጠባቡ ነው። ስለዚህ more ዋስትና መብት ለመፍቀድ ስለሚቻልባቸው ሁኔታዎች ነው መታየት ያለበት እንጂ ጉዳዩን በሰፊው ተመልክቶ የዋስትና መብት መከልከሉ ተገቢነት ያለው አይመስለኝም። ምናልባት እዚህ ላይ እናንተ የምትጨምሩት ነገር ሊኖር ይችላል።
መሰረት እንዳነሳው እንግዲህ በሁለት መንገድ ነው ክስ ከቀረበ በኋላ፣ አንደኛው የተከሰሰበት ወንጀል በራሱ በሕግ የዋስትና መብት የሚያስከለክል ከሆነ፣ ሁለተኛው 67 ላይ ያለውና ብዙ ጊዜ የሚነሳው እና የሚስተዋለው ችግር መሰረት እንዳነሳው በወንጀለኛ መቅጫ ስነ ስርዓት ቁጥር 67ን ከመተርጎም አኳያ ነው። በቃ ፍርድ ቤቱ ግምት ከወሰደ ዋስትና መከልከል የሚችላል የሚል ሰፊ ፍቅድ ስልጣን ስለተሰጠው ብቻ በሰፊው እየተረጎመ በተለያዩ አሳማኝና በቂ ባልሆኑ ምክንያቶች መሰረታዊ የሆነ የዋስትና መብት ተነፍጎ ተጠርጣሪዎች፣ ተከሳሾች ለተራዘመ እስር የሚዳረጉበት ሁኔታ አለ። ለምሳሌ አሁን ብዙ ጊዜ የሚስተዋለው በየችሎቱ አይተው ከሆነ ቋሚ አድራሻ የለውም ይባላል። ወይም ደግሞ ከሌላ ክልል ነው የመጣ። እዚህ በፌዴራል ፍርድ ቤቶች ላይ የሚከሰስ አንድ ተጠርጣሪ ከአማራ ክልል፣ ከኦሮሚያ፣ ትግራይ፣ ሶማሊያ፣ አፋር ከየትኛውም እንትን ከመጣ እዚህ ልክ ከሌላ አካባቢ እንደመጣ ደረግና ከሌላ ክልል የመጣ ስለሆነና በቀላሉ ማግኘት ስለማንችል የአዲስ አበባ ነዋሪ ስላልሆነ የዋስትና መብቱ ይከልከልልን ብሎ በአቃቤ ሕጉ በኩል ተቃውሞ ይቀርባል።
አዲስ አበባ ውስጥ
ፍርድ ቤቱም ተመሳሳይ እንትኖች አሉ። ግን ዞሮ ዞሮ በፌዴራሊዝም ስርዓት ውስጥ በቃ በመንግስት መዋቅር ውስጥ ነው ያለ።
ስለዚህ exactly
ዞሮ ዞሮ የፌዴራሉ መንግስት አለ፣ የክልል መንግስታት አሉ።
ቋሚ አድራሻ ሲባል
በተዋረድ የሚሰሩ የጸጥታ ስራዎች አሉ። ስለዚህ አንድ ተጠርጣሪ በዋስ ከወጣ በኋላ መቅረብ አልችል ቢል እንኳ፣ የዋስትና ግዴታን አክብሮ እንኳ መገኘት አልችል ቢል፣ ያለውን የጸጥታ መዋቅር ተጠቅሞ ማስቀረብ የሚቻልበት እድል እያለ ነገር ግን ቋሚ አድራሻ የለውም፣ ከኦሮሚያ ክልል ነው የመጣ፣ ከትግራይ somewhere ከዛ ነው የመጣ በሚል ብዙ ጊዜ ዋስትና ሲከለከል ትታያል። እሱ ብቻ አይደለም። አዲስ አበባ እዚሁ አዲስ አበባ ውስጥ ራሱ አንድ ተጠርጣሪ መጀመሪያ የተያዝከው፣ ለምሳሌ አንድ ሰው የተያዘው ቦሌ ክፍለ ከተማ ሆኖ ነገር ግን መታወቂያው ሲታይ ኮልፌ ከሆነ በቃ ቋሚ አድራሻ የለውም፣ እየቀያየረ ስለሆነ የሚኖረው በአድራሻው ልናገኘው ስለማንችል የዋስትና መብት ይከበርልናል። እንግዲህ በኪራይ ቤት አብዛኛው የአዲስ አበባ ነዋሪ ምናልባትም 50-50፣ ያው data ው የለኝም በሚባል ደረጃ በኪራይ ቤት የሚኖር ሰፊ የህብረተሰብ
ልክ ነው።
ቋሚ
ክፍል አለ። ስለዚህ ቋሚ አድራሻ ሊኖረው፣ ዛሬ ከተከራየህበት ቤት በአንድም በሌላ ምክንያት ልትለቅ ትችላለህ። ስለዚህ ዛሬ የተከራየህበትን ቤት ለቀህ፣ በተጠረጠርክ ጊዜ ከነበርክበት ቤት ለቀህ፣ ክስ በቀረበበት ጊዜ ደግሞ ሌላ ክፍለ ከተማ ስለሄድክ ብቻ አድራሻ ቀይሯል፣ ራሱን ሊሰውር ነበር የሚል ምክንያቶች እየቀረቡ ፍርድ ቤቶች ብዙ ጊዜ ዋስትና መብት ሲከለክሉ ይታያል። በዚህ ረገድ በእርግጥ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት
እሱ
ቋሚ አድራሻ ትርጓሜ
አስገዳጅ ውሳኔ ሰጥቶበታል። ግን ይህ ውሳኔ ከተሰጠ ጊዜ በኋላ ራሱ በርካታ ችሎት ላይ እንዲህ አይነት
ይታያል።
ውሳኔው ምን እንደሚል ለአድማጮች ብንገልጽ ጥሩ ነው።
በቃ ውሳኔው የሚለው ምንድን በቃ አንድ ሰው ቋሚ አድራሻ የለውም በሚል ምክንያት ብቻ የዋስትና መብት ሊከለከል አይችልም።
ቋሚ አድራሻ
አንደኛ ቋሚ አድራሻ ከምን አኳያ ነው ያየው ሰበር ሰሚ ችሎቱ? ከእኩልነት መብት አኳያ፣ which means አንተ ቤት ካለ ቋሚ አድራሻ አለ ማለት ነው። ቤት ካለ እኔ ደግሞ ተከራይ ከሆንኩኝ movable ልሆን ነው። ዛሬ አንዱ ክፍለ ከተማ ነገ ደግሞ ሌላ ቦታ ልሄድ ነው። ስለዚህ በእኔና በአንተ ከዋስትና መብት አኳያ ኢፍትሐዊ የሆነ ማለት የእኩልነት መብትንም የእኩልነት ጥያቄንም
ልዩነት መታየት የለበት።
ትክክል ነው።
የሚያስነሳ ነው። ስለዚህ በነባራዊ ሁኔታም ደግሞ ሲታይ አንድ የአዲስ አበባ ነዋሪ በተለያየ ምክንያት ከተከራየበት ወይ በራሱ የመክፈል አቅም አልኖረ ብሎ ወይ ቤቱ ፈርሶ ወይ አከራዩ ፈልጎት በተለያየ ምክንያት የተከራየበትን ቤት ለቆ ወደ ሌላ ቦታ ሊሄድ ይችላል። So እነዚህ ነገሮች ታሳቢ መግባት ሲገባቸው ነገር ግን የዋስትና መብት መከልከሉ ተገቢ አይደለም የሚል ውሳኔ ሰጥቶበታል።
እንዲያውም የፌዴራል ጠቅላይ ፍርድ ቤት
ጥሩ ትርጉም ነው የሰጠው በእውነቱ።
ግን
ዋስትናን የፌዴራል ጠቅላይ ፍርድ ቤት እንግዲህ አስገዳጅ የሕግ ትርጉም ከተሰጠባቸው ብዙ ጉዳዮች በዋስትና ላይ በጣም በርካታ ውሳኔዎች ተሰጥተዋል።
በጣም በጣም
ዋስትናን የሚመለከቱ የእነዚህ ውሳኔዎች አጠቃላይ ይዘት ሲታይ በተለይም የወንጀለኛ መቅጫ ስነ ስርዓት ሕጉን አንቀጽ 67 መነሻ በማድረግ ዋስትና ለመከልከል ፍርድ ቤቶች ስለ እያንዳንዱ ምክንያቶች በቂና ተጨባጭ የሆነ ክርክር ስለመቅረቡ ማረጋገጥ መቻል እንዳለባቸው እንደውም ግዴታ ጥሏል። የ67 አስተረጓጎም በተመለከተ እንግዲህ እዛ ጋር የተዘረዘሩት አንድም ቢወጣ ምስክሮቹን እንዳይቀርቡ ሊያደርግ ይችላል፣ ወይም ደግሞ ራሱ ተከሳሹ ሌላ ወንጀል ሊፈጽም ይችላል። ካልሆነም ደግሞ ከወጣ በኋላ በዋስትና ላይ የተመለከተውን ግዴታ ማለትም ተመልሶ ፍርድ ቤት መቅረቡን ላይፈጽም ይችላል ለሚለው ክርክር በቂና አሳማኝ ከተቻለ በተጨባጭ ማስረጃ የተደገፈ ክርክር መቅረብ መቻል እንዳለበት ሰበር ሰሚ ችሎት ተደጋጋሚ ውሳኔ ሰጥቶባቸዋል በእነዚህ ጉዳዮች ላይ። በተግባር ግን still አሁንም ፍርድ ቤቶች ላይ በሚቀርቡ ክርክሮች የዋስትና መብት ያለውን ግዙፋዊነት ያለውን ስፋትና ጥልቀት በአግባቡ ግምት ውስጥ ያላስገባ በቃ እንዲሁ በዘፈቀደ በሚመስል ሁኔታ የዋስትና መብቶች ሲከለከሉ ይታያል። አንዳንድ ችሎቶች ላይ ደግሞ በደንብ basic የሆነውን አሁን የገለጽነውን ደግሞ ግምት ውስጥ አስገብቶ በቂ ምክንያት ባልቀረበበት ሁኔታ ዋስትና የማይከለከልባቸው አጋጣሚዎች አሉና ያው የ67 አተረጓጎምና የ67 አረዳድ ብዙ ጊዜ በዋስትና ረገድ ያለው ያተገባበር ክፍተት እሱ ነው።
63 ጋርም እዚህ ጋር ተያይዞ በነገራችን ላይ እየተተገበረ ያልሆነ ግን ቅጽ 24 ላይ የተሰጠ አንድ አስገዳጅ የህግ ትርጉም አለ። ከወንጀለኛ መቅጫ ስነ ስርዓት ቁጥር 63 ጋር በተያያዘ ምንድነው እንግዲህ የወንጀለኛ መቅጫ ስነ ስርዓት ህግ ቁጥር ቃል በቃል ማንኛውም ሰው የተጠረጠረበት ወንጀል
63 የተከሰሰ
የ15 የሞት ፍርድ የሚያስቀጣ ወይም ደግሞ 15 እና ከዚያ በላይ የሚያስቀጣ እና
15 ዓመት ከዚያ በላይ
የሞት
ወንጀል የተፈጸመበት ሰው የሞተ ካልሆነ በስተቀር የዋስትና መብት ይፈቀድለታል ነው።
አይከለከልም።
ያው ስተረጉመው 15 ዓመት በሚያስቀጣ ወንጀል የተከሰሰ ሰው ወይ በሞት የሚያስቀጣ የተከሰሰ ሰው እንደዚሁም በወንጀሉ ምክንያት ጉዳት የደረሰበት ሰው የሞተ ከሆነ ዋስትና አያስከለክልም የሚለው። በተጨባጭ ደግሞ ምንድነው አሁን በተግባር የሚታየው የሆነ ሰው ሊሞት ይችላል። ነገር ግን የተከሰሰው ሰው ከዚያ ሞት ጋር cause and የምክንያትና የውጤት ግንኙነት መኖሩ ሳይረጋገጥ
ውጤት ግንኙነት
የዋስትና መብት ብዙ ጊዜ ይተገበራል እና ከዚህ ረገድ በተለይ እነዚህ ፖለቲካዊ ነክ ወንጀሎች ላይ ከአመፅ ጋር ከምን ጋር ምናምን ተያይዞ I think ወደ ወላይታ ምናምን አካባቢ የተነሳ case ይመስለኛል።
ሊከለከል አይገባም።
በደቡብ ክልል ወላይታ ዞን አካባቢ ወይ ስልጤ እንደዛ አካባቢ። እና ምንድነው በተፈጸመው የሁከትና ብጥብጥ ወንጀል የሞቱ የጸጥታ ሰዎች አሉ። ነገር ግን የተከሰሱ ሰዎች ከነዛ የጸጥታ አካላት ሞት ጋር ምንም አይነት ግንኙነት የላቸውም።
ግንኙነት የለም።
የስር ፍርድ ቤቱ ግን በየደረጃው ያሉ የስር ፍርድ ቤት የዋስትና መብታቸውን 63ን መሰረት እያደረገ ሲከለክላቸው ነበረ። መጨረሻ ላይ ግን ሰበር ሰሚ ችሎቱ የምክንያትና የውጤት ግንኙነት ስለሌለ፣ እነሱ ፈጽመውታል የተባለው ድርጊትና ሞቱ የተከሰተበት አድራጎት ግንኙነት ስለሌለው በዚህ ረገድ የዋስትና መብታቸውን የስር ፍርድ ቤቶች መከልከላቸው መሰረታዊ የሕግ አተረጓጎም ችግር ያለበት ነው ብሎ ሽሮ በዚህ በኩል አስገዳጅ የሕግ ትርጉም ሰጥቶበታል። እሱን ከመተግበር አኳያም አሁን በርካታ ቀጠሮ ላይ ያሉ መዝገቦች ሁሉ አሉ። በርካታ ሰዎች የዋስትና መብታቸው ይነፈጋልና እዚህ ጋር በተለይ እስኪ አደጋው ጋር በተያያዘም አሁን የዋስትና መብት ከነጻነት መብት ጋር የሚያያዝ ነው። አንድ ሰው ለረጅም ጊዜ የዋስትና መብቱ ተከልክሎ ቆይቶ መጨረሻ ላይ ነፃ ሊባል ይችላል። ለምሳሌ
መነሻውም እሱ ነው እኮ። አሁን ለዋስትና ይሄን ያክልም ጥበቃ የተሰጠበት መሰረታዊ መነሻ እንግዲህ አንደኛ ቅድም እንዳነሳ ነው ማንኛውም ሰው በፍርድ ቤት ጥፋተኛ እስካልተባለ ድረስ እንደ ንጹህ የመገመት ህገ መንግስታዊ መብት አለው። ሁለተኛ ዋስትና ተከልክሎ በእስር ላይ መሆን እንግዲህ የነጻነት መብትን ሙሉ ለሙሉ ቀሪ የሚያደርግ ነው። የነጻነት መብት ቀረ ማለት ደግሞ ያ ግለሰብ በፍርድ ቤት ክርክር ከተከናወነ በኋላ በመጨረሻ ነጻ ቢባል ሊተካ ሊካስ የማይችል ጉዳት የሚደርስበት ስለመሆኑ ምንም አጠያያቂ ነገር አይደለም። ስለሆነም pre-trial ወይም ደግሞ ከፍርድ ቤት ክርክር በፊት ሰዎችን ማሰር ምናልባት የክርክሩ ውጤት መጨረሻ ላይ ነፃ የሚያስብላቸው ወይም ደግሞ አንዳንዴ እኮ የሚጣለው ቅጣት ራሱ እኮ ካነሱ ከታሰሩበት ጊዜ በታችም የሚሆንበት አጋጣሚ አለ።
በላይ
ሰዎቹ በክርክር ሂደት 2 ዓመት ወይም ዓመት ከምናምን ታስረው መጨረሻ ላይ ግን የሚጣልባቸው ቅጣት ከዛ ያነሰ ሊሆን ይችላል።
ሁለት ሰው አሁን ለምሳሌ አራት ወይ አምስት ተከሳሾች በአንድ መዝገብ ይከሰሳሉ። የዋስትና መብታቸው ተከልክሎ 2 ዓመትም 3 ዓመት ይቆያሉ። መጨረሻ ላይ ወይ ሁለቱ ወይ ሶስቱ ነፃ ይባላሉ።
ልክ ነው።
ግማሾቹ ደግሞ ታስረው ከቆዩበት ጊዜ ባጠረ ጊዜ፣ ለምሳሌ 2 ዓመት በክርክር ሂደት ውስጥ 2 ዓመት እስር ቤት ቆይተው ነገር ግን አንድ ዓመት ቢፈረድባቸው አንድ ዓመት እላፊ ታስረዋል።
ያለ አግባብ
ግን at least ወንጀለኛ ተብለዋል፣ እነሱ ጥፋተኛ ተብለዋል። ንጹሆቹ ደግሞ ንጹህም ተብለው ግን ወንጀለኛ ከተባለው በላይም ታስረዋል።
እኩል ታስረዋል ነው።
እና እንዲህ አይነት በጣም በርካታ አሳዛኝ አጋጣሚዎችም ስላሉ መሰለኝ የዋስትና መብት
እንግዲህ ምናልባት
ይሄ ስላለ ነው ጥበቃው።
እንደዚህ አይነት ነገሮች በነገራችን ላይ እንደ አንዳንድ ሰነዶች፣ ጥናታዊ ጽሁፎች wrongful conviction ናቸው። እነዚህ wrongful conviction የሐሰት ፍርደኛ ነው። የሐሰት ፍርደኛ በእኛም ሀገር አልፎ አልፎ ይከሰታል። በተለይ ደግሞ በተሻሉት ባደጉት ሀገር አሁን አሜሪካ ብዙ በሐሰት 30 ዓመት 40 ዓመት በሐሰት ሐሰተኛ ፍርድ በምርመራ ሂደት በማስረጃ ካሳ ይሰጣቸዋል።
At least ካሳ ይሰጣቸዋል እነሱ ካሳ።
እና ምንድን ነው የእኛም ልክ እንደዚህ ከምርመራ ጋር የተያያዙ ነገሮች ለምሳሌ እንዳልከው ዋስትና እየተከለከለ ምን እያለ 1 ዓመት 2 ዓመት ሊቆይ ይችላል። ይሄ ሰውዬ ኪሱ ተጎድቷል ማለት economically ዋጋ ከፍሏል።
ብዙ ነገር ነው የሚያጣው አንድ አድርገ ከኢኮኖሚም ባለፈ ብዙ ጤናውን ሊያጣ ይችላል።
አዎ
አሁን
ማህበራዊ ግንኙነቶቹ ይቃወሳሉ። እስር ቤት በመግባት የሚፈርስ ትዳር፣ በርካታ ትዳሮች ይፈርሳሉ። ህጻናት ይበተናሉ። ከትምህርት ገበታቸው ይስተጓጎላሉ። በጣም በርካታ የሚደርሰው ምስቅልቅል ቀላል ነገር አይደለም አንድ ሰው እስር ቤት ሲገባና በተለይ ባላጠፋው ባልፈጸመው ወንጀል ገና
አዎ አዎ
ሲሆን ደግሞ
ለገና ተከሳሽ ስለሆነ ተጠርጣሪ ስለሆነ ብቻ ለእስር ተዳርጎ እኒህን ነገሮች ማጣቱ በገንዘብም ብቻ የሚተመን አይደለም። ዞሮ ዞሮ ግን የደረሰውን ጉዳት የሚካስበት የህግ ማዕቀፍ ያላቸው በርካታ ሀገሮች አሉ። እዚህ ጋር እንደውም አንተ የተሻለ እንትኑ አለ።
አንዳንዱ እኮ እንዲያውም አሁን በገንዘብ የማይካስ እኮ አለ።
ልክ ነው።
ገንዘብ compensate ስላደረከው ወይ በገንዘብ ስለሰጠኸው እንግዲህ የነጻነት መብት ከሁሉም መብቶች የገዘፈ መብት ነው። ሁሉም መብቶች ተግባራዊ ውጤት የሚኖራቸው አንድ ሰው የነጻነት መብቱ ሲከበር ነው። So የነጻነት መብት ተገድቦ የቆየን ሰው ምናልባት economically ከኢኮኖሚ አንጻር ያጣውን ጥቅም ያጣውን ገቢ በገንዘብ compensate ልታደርግበት ትችላለህ። ግን አሁን ቅድም አዲሱ ያነሳቸው አለ በቤተሰቡ ላይ በሱ ስነ ልቦና ላይ የሚደርሱ በርካታ ችግሮች ይኖራሉ። ከእስር ቤት ከወጡ በኋላ እንደ ቀደመ ማይሆኑ ከስነ ልቦና ከጤና አንጻርም ብዙ አጋጣሚዎች ይፈጠራሉና ከነዛ አንጻር ማይካካስም ጉዳትም አለው። አሁን የሚካሰው part እንዳለ ሆኖ የማይካካስ የማይተካም ጉዳት ስላለ ይህንን የነጻነት መብትን ሰዎችን ለማሳጣት በጣም ጥንቃቄ ማድረግ ስለሚያስፈልግ ነው። አሁን የዋስትና መብት የክርክር ሂደቶችን በተመለከተም በትክክል በ procedure መከናወን አለባቸው ተብሎ ሕግ የተቀመጠው የነጻነት መብት መሰረታዊ መብት ከመሆኑ አንጻር ይህንን መብት እንዲሁ በዘፈቀደ ወይም ተጨባጭ ባልሆነ ሁኔታ ሰዎችን ዜጎችን እንዳናሳጣ ጥንቃቄ ማድረግ ስለሚያስፈልግ ነው። በፍርድ ቤቶችም ላይ፣ በፖሊስም ላይ፣ በአቃቢ ሕግም ላይ በሕግ ግዴታዎች የተጣሉትና ይህንን ለመጨመር።
በነገራችን ላይ ቀደም ብዬ ለመግለጽ እንደሞከርኩት ልክ ሰዎች በዋስትና እየተከለከሉ ምን እያሉ 1 ዓመት፣ 2 ዓመት፣ 6 ወር፣ 7 ወር ቆይተው መጨረሻ ላይ በመታወቂያ ሊወጡ ይችላሉ። ከዛ ምንም ክስ ላይቀርብ ይችላል። እነዚህ ሰዎች ዞሮ ዞሮ የሞራልም የገንዘብ ኪሳራ፣ ብዙ ኪሳራ ነው የደረሰባቸው።
ይደርሳል። ልክ ነው።
እና ምንድን ይሄ wrongful conviction ወይም ሀሰተኛ ፍርደኛ ማለት በነገራችን ላይ በሀሰት የተቀጣ ሰው ማለት እነኝህንም ይጨምራል። Not only የሆነ fabricated የሆነ ማስረጃ ቀርቦበት ብቻ ሳይሆን እነኝህም በምርመራ ሂደት ነገ ዛሬ ይፈታሉ የተባሉ፣ ነገ ዛሬ አዲስ ነገር እናገኛለን እያለ በምርመራ ሂደት የተጉላሉ ሰዎች መጨረሻ ሲወጡ እነሱን የሚመለከት ነው። ምንድን ነው፣ ለምሳሌ 2002 ላይ የ criminal justice policy፣ የወንጀል ፍትህ ስርዓት ፖሊሲ ነበር እና ከሱ ላይ የካሳ ስርዓት እንደሚመቻች የተገለጸ ነገር ነበር። ያው ፖሊሲ የህግ ምንጭ እንጂ ህግ ስለማይሆን አሁን I think ይሄ የተረቀቀው የወንጀል ስርዓትና ማስረጃ ህግ እሱ ላይ አዳዲስ ነገሮችን፣ የካሳ ነገሮች፣ በሀሰት የተቀጡ ሰዎችም እንደ በፍትሐብሔር እንደ review of judgment ወይም የክለሳ ዳኝነት የሚል እነሱ ሀሳቦች ይዞ መጥቷል። ግን እንደው ቀደም ብሎ በፍትሐ ብሔሩ normally በካሳ መክሰስ ይቻላል ወይ መክሰስ አይቻልም ወይ ይቻላል የሚለው አንዳንድ ክርክር ሊያስኬድ ይችላል። ግን የሞከረውም አልፎ አልፎ ክስ የመሰረቱ ድርጅቶች አሉ። በእርግጥ
በ tort
ከውል ውጭ ኃላፊነት
ከውል ውጭ ኃላፊነት በሚል።
ተመልካቾቻችን፣ በዛሬው ርዕሰ ጉዳያችን ላይ ከዋስትናና ከዋስትና ጋር ተያያዥነት ያላቸውን ችግሮች ያደረግን ውይይት ይህን ይመስላል። ከውይይታችን እንግዲህ በርከት ያሉ ነገሮችን የዋስትና እንዴት ይከለከላል፣ እንዴት ይፈቀዳል የሚሉትን በርከት ያሉ ውይይቶችን አድርገናል። ከውይይታችን ትምህርታዊ መረጃ እንደምታገኙ ተስፋ በማድረግ ነው።
በቀጣይ ደግሞ በሌላ ርዕሰ ጉዳይ ላይ እንገናኛለን። እስከዛው ቸር እንሰንብት።
መሰረቱ እናመሰግናለን።
እሺ፣ እኔም አመሰግናለሁ።